ሰላም ተመልካቾቼ፣ እንዴት ናችሁ? 2 ወር የሞላቸውን 200 የእንቁላል ጣይ ዶሮች አሁን ላይ ለማስገባት ብትፈልጉ ለ3 ወር እንቁላል መጣል እስከሚጀምሩ የቤት መስሪያ ወጪ ሳይካተት፣ የሰራተኛና የቤት ክራይ ክፍያ ሳይኖርባችሁ በራሳችሁና በቤተሰብ ተሳትፎ ለመስራት ብትፈልጉ ግምታዊ መነሻ ካፒታል 135,450 ብር እንደሚያስፈልጋችሁ በክፍል 1 ቪዲዮአችን ተመልክተነዋል። በዚህ ቪዲዮ ላይ የምንመለከተው ከ200 የእንቁላል ጣይ ዶሮች እንቁላል መጣል ሲጀምሩ በወር ምን ያህል የገንዘብ ወጪ ያስፈልጋል፣ ከእንቁላል ሽያጭ ከወጪ ቀሪ ምን ያህል ገቢ እናገኛለን የሚለውን እንደ መነሻ እንዲረዳችሁ በዝርዝር እንመለከተዋለን። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe አድርጉልን። ቪዲዮን ከተመቻችሁ like እንዳይረሳ፣ ሀሳብና አስተያየት ካላችሁም comment ላይ አስቀምጡልን። አሁን ወደ ጉዳያችን እንገባለን። የመጀመሪያው የወጪ አይነት የመኖ ግዢ ነው። አንድ እንቁላል በመጣል ላይ ያለች ዶሮ በቀን 120 ግራም የእንቁላል ጣይ መኖ ትመገባለች። ባሉን 200 ዶሮዎች ስታባዙት በቀን ለ200 ዶሮ 24 ኪሎ ግራም መኖ ያስፈልጋል። ወደ 30 ቀን ስትቀይሩት 24 ኪሎ ግራም ሲባዛ ለ30 ቀን 7.2 ኩንታል መኖ ያስፈልጋል ማለት ነው። አንድ ኩንታል የእንቁላል ጣይ መኖ 4500 ብር ድረስ ታገኛላችሁ። በ7.2 ኩንታል ስታባዙት በወር ውስጥ ለ200 ዶሮች ለመኖ ግዢ 32,400 ብር ወጪ ያስፈልጋል ማለት ነው። ሁለተኛው የወጪ አይነት እንደ ተጨማሪ የሚያስፈልግ ለእንቁላል ምርት መጨመርና ጤናቸውን ለመጠበቅ የሚረዱ ቫይታሚንና መድኃኒቶችን ግዢ ይኖርባችኋል። እስከ 1500 ብር ወጪ ያስፈልጋል። ሶስተኛው የወጪ አይነት የትራንስፖርት ነው። መኖ የምታመጡበት፣ እንቁላል ከቦታ ቦታ ልታደርሱ የምትችሉበት እስከ 2000 ብር ያስፈልጋችኋል። እንደ አስፈላጊነቱም የተለያዩ ወጪዎች ሊኖሩ ስለሚችሉ 500 ብር ይዤላችኋለሁ። አሁን ከላይ ጀምሮ የገለጽናቸውን ወጪዎች በመደመር ውጤቱን እንመለከታለን። ለመኖ ግዢ 32,400 ብር፣ ለቫይታሚንና ለመድኃኒት 1500 ብር፣ ለትራንስፖርት 2000 ብር፣ ሌሎች አስፈላጊ ወጪዎች ብለን የያዝነው 500 ብር። አጠቃላይ ለ200 ዶሮች እንቁላል በመጣል ላይ እያሉ በአንድ ወር ውስጥ የሚያስፈልግ የወጪ መጠን 36,400 ብር ወጪ ያስፈልገናል ማለት ነው። አሁን ከእንቁላል ሽያጭ የምናገኘውን ገቢ እንሰራለን። የመኖ የጥራት ደረጃዎችን በመመልከትና በራሳችን አያያዝ ጉድለት የተነሳ ዶሮች በቀላሉ የእንቁላል ምርት ሊቀንሱ እንደሚችሉ ታሳቢ ማድረግ ያስፈልጋል። ከ200 ዶሮ በወር በአማካኝ 85% ቢጥሉ በቀን 170 እና በወር 5100 እንቁላል እናገኛለን ማለት ነው። የአንድ እንቁላል የመሸጫ ዋጋ ከቦታ ቦታ ከፍና ዝቅ የማለት ባህሪ ስላለው ይህንን ታሳቢ በማድረግ በአማካኝ በ10 ብር ብንሸጥ 5100 እንቁላል ሲባዛ በ10 ብር 51 ሺህ ብር ያልተጣራ ከእንቁላል ሽያጭ ገቢ በወር ውስጥ እናገኛለን ማለት ነው። ካገኘነው ገቢ ላይ በወር ውስጥ ያወጣነውን ወጪ በመቀነስ የወር ገቢያችንን ማወቅ እንችላለን ማለት ነው። ከእንቁላል ሽያጭ የተገኘ ገቢ 51 ሺህ ብር ሲቀነስ ያወጣነው ወጪ 36,400 ብር ነው። ከወጪ ቀሪ 14,600 ብር በወር ውስጥ ከ200 ዶሮች ማግኘት እንችላለን ማለት ነው። ይህን የገቢ መጠን ያገኘነው ቤት ሳንከራይ፣ ሰራተኛ ሳንቀጥር በራሳችንና በቤተሰብ ተሳትፎ ስለሆነ ይህንን ስራ በአግባቡ ብትሰሩት ከዚህም የተሻለ ገቢ ማግኘት እንደምንችል ታሳቢ ማድረግ ያስፈልጋል። ይሄ የገቢ መጠን እናንተ እንዳላችሁበት አካባቢ ሊለያይ እንደሚችልም መረዳት ያስፈልጋል። የምታገኙትን እንቁላል ለነጋዴዎች የምታስረክቡ ከሆነ የምታገኙት ገቢ ከዚህም ዝቅ እንደሚል መገንዘብ ይኖርባችኋል። ነጋዴዎች አሁን ከጠቀስኩላችሁ ዋጋ በታች አውርደው ስለሚገዟችሁ በተቻለ መጠን ተጠቃሚዎችን ፈልጋችሁ ቋሚ ደንበኛ ማድረግ ይጠበቅባችኋል። ነጋዴዎች በሚያስረክቡት ዋጋ እናንተ ማስረከብ ስለምትችሉ ትንሽ ልፋት ይጠይቃል። ውጤቱ ግን የተሻለ እንደሚሆን ምንም ጥርጥር የለኝም። ተመልካቾቼ፣ ለዛሬ የነበረኝ ቆይታ ይሄን ይመስላል። በክፍል 3 የምንመለከተው ለ200 ዶሮዎች እንቁላል መጣል እስከሚጀምሩ ያወጣነውን ወጪ አጠቃላይ በስንት ወር መመለስ እንችላለን የሚለውን ለግንዛቤ እንዲረዳችሁ እንደ መነሻም እንዲሆናችሁ ይዤላችሁ የምቀርብ ይሆናል ማለት ነው። ቪዲዮ ከተመቻችሁ like አድርጉልን። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጉልን። በሌላ ጊዜ በሌላ ስራ ይዤላችሁ ቀርባለሁ።